እስቲ አንድ ነገር ቆም ብለን እናስብ። በአሁኑ ሰዓት እየኖርን ያለነው ህይወት የመረጥነው ነው ወይንስ ህይወታችን በሌሎች ሰዎች የህይወት ጎዳና እየመራናት ነው? ሙሉ በሙሉ በሚባል ደረጃ ሰውን በመምሰልና በመኮረጅ ከተጠመድን ብዙ ጊዜያት ተቆጥረዋል። ታዲያ ይህ ምን ክፋት አለው ትሉ ይሆናል። አንድ ምሳሌ እንመልከት። እውቁ እግር ኳስ ተጫዋች ክርስቲያኖ ሮናልዶ የህይወት መክሊቱን ያገኘ ሰው ነው። እንዲሁም የሆሊውዱ ብራድ ፒት በፊልሙ ኢንዱስትሪ አንቱታን አትርፏል። ታዲያ ብራድ ፒት በድንገት ተነስቶ ታዋቂ እግር ኳስ ተጫዋች ልሁን ቢል ምን የሚፈጠር ይመስላችኋል? በ90 ደቂቃ ቆይታ ኳሷን በእግሩ ሳይነካት ከሜዳው ለቆ ሊወጣ ይችላል። ሮናልዶም የሆሊውድ actor ልሁን ብሎ ቢነሳ ፊልሙን የሚመለከተው ሰው በእንቅልፍ ሊዳፋ ይችላል። ታዲያ ይህ ከኛ ህይወት ጋር ምን ያገናኘዋል ትሉ ይሆናል። ባለንበት በአሁኗ ሰዓት በማህበራዊ ሚዲያ የምናያቸው ሰዎች ሁላችንም እናደንቃቸዋለን። አልፎ ተርፎም እነርሱን ለመሆን ጭምር ይቃጣናል። የዚህ መጥፎ አደጋውም በከንቱ ጊዜያችንን ከማባከን አንስቶ ምንም የማልጠቅም ሰው ነኝ ብለን ከማሰብ ጀምሮ በራስ መተማመናችን ወርዶ ራሳችንንም እስከ ማጥፋት ልንደርስ እንችላለን። አንድ ማወቅ ያለብን የህይወት ሚስጥር ቢኖር አንዱ በተሳካለት መንገድ ሌላው አይሳካለትም። ሁላችንም የተጠራንበት የህይወት ግብ አለ። ወደ ራሳችን በመመለስም ፍላጎቶቻችንን፣ ህልማችንን ፈልገን እናግኝ። ራሳችንን ከሌሎች ጋር ማወዳደርን እናቁም። ስር ከሰደደም ያጠፋናል። 90% የሚሆነው የዓለም ህዝብ የማይወደውን ስራ የሚሰራው ለዚህ ነው። እንንቃ ሳይመሽብን። ተሰጥኦአችንን እንፈልግ። መሰል ጠቃሚ ቪዲዮዎች እንዲደርሳችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሰላም።